ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የአፍሪካ ህብረት አደጋን የሚቋቋሙ ጠንካራ የአፍሪካ ከተሞች እንዲገነቡ በቁርጠኝነት እየሰራ እንደሚገኝ አስታወቀ። የአፍሪካ የማይበገር ከተማ ፕሮግራም በ2016 ዓ.ም በአዲስ አበባ በተካሄደው የመጀመሪያው የአፍሪካ ከተሞች ፎረም ይፋ መደረጉ የሚታወስ ነው። የከተማ ፕሮግራሙ የመጀመሪያ የ steering ኮሚቴና የ technical ቡድኖች ስብሰባ ከነሐሴ 8 እስከ 10 ቀን 2017 ዓ.ም በደቡብ አፍሪካ ኬፕ ታውን ይካሄዳል። ስብሰባው የአፍሪካ ህብረት ኮሚሽን ከደቡብ አፍሪካ መንግስት፣ ከደቡብ አፍሪካ ልማት ትብብር ኮንፈረንስ ሳዴክ እና ከዓለም አቀፍ የልማት አጋሮች ጋር በመሆን በጋራ ያዘጋጀው ነው። የአፍሪካ ህብረት ተቋማትና አደረጃጀቶች አመራሮች፣ የቀጠናዊ ኢኮኖሚ ማህበረሰብ ኃላፊዎች፣ የህብረቱ አባል ሀገራት ተወካዮች፣ የልማት አጋሮች፣ የፋይናንስ ተቋማትና የከተማ ልማት ባለሙያዎች በስብሰባው ላይ ይሳተፋሉ። የአፍሪካ ከተሞች የአየር ንብረት ለውጥ አደጋ፣ የመሰረተ ልማት አደጋዎችና ፈጣን እድገትን መቋቋም የሚችል የማይበገር አቅም መገንባት በሚችሉበት ሁኔታ ላይ ምክክር ይደረጋል። ለ3 ቀናት የሚቆየው ስብሰባ በአፍሪካ የከተማ አይበገሬነትን ለመገንባት ለሚደረገው ጥረት የሚያግዝ ትልቅ እርምጃ መሆኑን ኢዜአ ከአፍሪካ ህብረት ያገኘው መረጃ ያመለክታል። የመጀመሪያው የአፍሪካ ከተሞች ፎረም ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ ከነሐሴ 29 እስከ ጳጉሜን 1 ቀን 2016 ዓ.ም በአዲስ አበባ መካሄዱ የሚታወስ ነው። በዩኒቨርሲቲዎች መካከል የሚኖረው ውድድር በትምህርት ጥራት ላይ የተመሰረተ መሆን እንዳለበት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስገነዘቡ። በጎንደር ዩኒቨርሲቲ አዘጋጅነት ከፍተኛ ትምህርት ለላቀ ተጽዕኖ በሚል መሪ ቃል ለ2 ቀናት ሲካሄድ የቆየው የኢትዮጵያ ከፍተኛ ትምህርት ተቋማት የለውጥ ምክር ቤት ጉባኤ ተጠናቋል። በጉባኤው በትምህርት ስርዓቱ ላይ እየተደረገ ስላለው ለውጥ የጋራ መግባባት ላይ መደረሱ ተገልጿል። በጉባኤው የማጠቃለያ መርሃ ግብር ላይ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተገኝተው የመዝጊያ ንግግር አድርገዋል። በዚህም ከዚህ በኋላ ዩኒቨርሲቲዎች የሚያደርጉት ውድድር ባላቸው የማስተማሪያ ዕቃና በህንፃቸው ብዛት ሳይሆን በትምህርት ጥራት ላይ ሊሆን ይገባል ብለዋል። ዩኒቨርሲቲዎች ምን አይነት ተማሪ እያፈሩ ነው? የሚያደርጓቸው ጥናቶች ምን ያህል ወቅታዊና አስፈላጊ ናቸው? ጥናቶቹ ምን ያህል ዓለም ያለችበት ሁኔታ ያገናዘቡ ናቸው? በሚለው እንዲመዘኑ ይደረጋል ብለዋል። በዩኒቨርሲቲዎች የፕሮጀክት አፈጻጸምና ከመውጫ ፈተና አሰጣጥ አንጻር የሚስተዋሉ ብልሹ አሰራሮች፣ ድርጊቶችም መስተካከል እንዳለባቸው አሳስበዋል። ባለፉት 3 ዓመታት ዩኒቨርሲቲዎች ትክክለኛና እውነተኛ መረጃ እንዲያቀርቡ ቢጠየቁም ይህን እያደረጉ ባለመሆኑ በመጪው ዓመት ተጠያቂነትን እናሰፍናለን ብለዋል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ። ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎት መስጠት መጀመሩን የአቢሲኒያ ሌግዠሪ ኮች ዳይሬክተር ሚካኤል ጄምስ ማቺዮ ለቢቢሲ ተናግረዋል። በአንድ ጉዞ 7500 የኬንያ ሽልንግ እንደሚያስከፍል የተናገሩት ዳይሬክተሩ ለደርሶ መልስ ጉዞ 15000 የኬንያ ሽልንግ ወይም 16000 የኢትዮጵያ ብር ገደማ መሆኑን ገልጸዋል። አቶ ሚካኤል ከአቢሲኒያ ሌግዠሪ በፊት ሮያል አላይድ የተሰኘ ከናይሮቢ ሞያሌና ሞምባሳ የሕዝብ ማመላለሻ ትራንስፖርት አገልግሎት ላይ የተሰማራ ድርጅት መኖሩን ጠቁመዋል። ባለፈው እሁድ ስራውን በይፋ ሲጀምር 7 ተሳፋሪዎች ከናይሮቢ ወደ አዲስ አበባ ለመሄድ ትኬት ቆርጠው ነበር። ነገር ግን ሐሙስ ወደ አዲስ አበባ የሚጓዘው አውቶቡስ ትኬት ተሸጦ ማለቁን ለቢቢሲ ገልጸዋል። የመንግስት ግዢ አገልግሎት አብዛኞቹ የፌዴራል ተቋማት አገልግሎት የማይሰጡ ንብረቶችን እያስወገዱ አይደለም አለ። የፌዴራል መንግስት ግዢ አገልግሎት የጥቅል ዋጋቸው ከ2 ሚሊዮን ብር በላይ የሆኑና አገልግሎት የማይሰጡ ንብረቶችን በጨረታ እንዲያስወግድ ኃላፊነት ተሰጥቶታል። ተቋሙ በ2017 ከተለያዩ የፌዴራል ተቋማት 301 ተሽከርካሪዎች የንብረት ይወገድልኝ ጥያቄዎችን ተቀብሏል። እንዲወገዱ ጥያቄ ከቀረበላቸው ተሽከርካሪዎች መካከል 201 ተሽከርካሪዎች በጨረታ ተሽጠው ከ275 ሚሊዮን ብር በላይ ገቢ ተገኝቷል። ይሁን እንጂ ቀሪዎቹ 100 ተሽከርካሪዎች ሰነድ ያልቀረበላቸው በመሆኑ እስካሁን አልተሸጡም ተብሏል። በፌዴራል አብዛኛው ተቋማት ከፍተኛ መጠን ያለው ንብረት አለመወገዱን የሚናገሩት በመንግስት ግዢ አገልግሎት የመንግስት ንብረት ዋጋ ግመታ ከፍተኛ ባለሙያ አቶ ሽመለስ አግዘው ተቋማት ንብረቶችን ወደ አገልግሎቱ በማቅረብ ወደ ሀብት መቀየር እንደሚገባቸው ጠይቀዋል። የመንግስት ግዢ አገልግሎት የፌዴራል ተቋማት ማንኛውም አገልግሎት የማይሰጥ ንብረትን ሕጋዊ ስርዓቱን ጠብቆ ለማስወገድ የሙያ ድጋፍ ለማድረግ ቁርጠኛ መሆኑን ገልጿል ሲል የዘገበው ኢቢሲ ነው። ለኢንተርፕራይዞች ከ18 ቢሊዮን ብር በላይ ብድር መሰራጨቱ ተገለጸ። በተጠናቀቀው 2017 በጀት ዓመት ለአምራች ኢንተርፕራይዞች ከ18 ቢሊዮን ብር በላይ የስራ ማስኬጃ ብድርና የማምረቻ መሳሪያ ተሰራጭቷል። የኢትዮጵያ ኢንተርፕራይዝ ልማት ምክትል ዋና ዳይሬክተር አቶ ጳውሎስ በርጋ ለፋና ዲጂታል እንዳሉት ኢንተርፕራይዞች ከብድርና መስሪያ ቦታ ጋር በተያያዘ የሚያነሷቸውን ጥያቄዎች ለመፍታት እየተሰራ ነው። በ2017 በጀት ዓመት ለ1740 አነስተኛና መካከለኛ ኢንተርፕራይዞች 11.3 ሚሊዮን ብር በላይ የስራ ማስኬጃ ብድር መሰራጨቱ ተጠቁሟል። እንዲሁም ለ1462 አምራች ኢንተርፕራይዞች 6.9 ቢሊዮን ብር በላይ ዋጋ ያላቸው የማምረቻ መሳሪያዎች ተሰራጭተዋል ነው ያሉት። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ሰርጥን በሙሉ በድጋሚ የመውረር እቅዳቸውን ለጸጥታ ካቢኔው ሊያቀርቡ እንደሆነ የእስራኤል መገናኛ ብዙሃን ዘገቡ። ውሳኔው ተወስኗል። የጋዛ ሰርጥን በሙሉ ለመቆጣጠርና ሐማስን ለማሸነፍ ነው የምንሄደው ሲሉ አንድ የእስራኤል ከፍተኛ ባለስልጣን መናገራቸውን የሀገር ውስጥ ጋዜጠኞች ዘግበዋል። የአገሪቱ ኢታማዦር ሹምና ሌሎች ወታደራዊ አመራሮች ይህንን እቅድ ይቃወማሉ የሚሉ ዘገባዎችን በተመለከተ እኚህ ስማቸው ያልተጠቀሰው ባለስልጣን ሲመልሱ ይህ እቅድ ለጦር አዛዡ የማይሰራ ከሆነ ስራውን መልቀቅ አለበት ብለዋል። የታጋቾች ቤተሰቦች እንዲህ አይነት እቅዶች የቤተሰቦቻቸውን ሕይወት አደጋ ላይ ሊጥል ይችላል ብለው ይሰጋሉ። በአሁኑ ወቅት ከ20 እስከ 50 ታጋቾች በጋዛ በሕይወት አሉ ተብሎ የሚታመን ሲሆን ታጋቾችን ለመመለስ የተኩስ አቁም ስምምነት ማድረግን ከአራት እስራኤላውያን ሶስቱን እንደሚመርጡት በቅርቡ የተሰበሰበ የሕዝብ አስተያየት ጠቁሟል። ናሳ በጨረቃ ላይ ኒውክሌር ማበልጸግ ሊጀምር ነው ተባለ። የአሜሪካ የጠፈር ምርምር ማዕከል ናሳ በፈረንጆቹ 2030 የኒውክሌር ማበልጸጊያ ማዕከል በጨረቃ ላይ ሊገነባ መሆኑ ተገልጿል። ይህ የናሳ የኒውክሌር ኃይል ማመንጫ ጣቢያ በጨረቃ ላይ የመገንባት እቅድ አሜሪካ በጨረቃ ላይ በቋሚነት የሰው ልጅ እንዲኖር ለማስቻል የወጠነችው የረጅም ጊዜ እቅድ አካል መሆኑን የዘገበው ቢቢሲ ነው። በጨረቃ ላይ የሚገነባው የናሳ የኒውክሌር ኃይል ማመንጫ በ2030 አገልግሎት መስጠት እንደሚጀምርም ተጠቅሷል። በጨረቃ ላይ በዘላቂነት ኃይል ለማግኘት ኒውክሌር ማበልጸግ ብቸኛው አማራጭ አድርጎ ናሳ ያቀረበው እቅድ በሳይንቲስቶች ዘንድ ተቀባይነት እንዳገኘም ተመላክቷል። ለዚህም ናሳ 100 ኪሎዋት የሚደርስ የኒውክሌር ጣቢያ ለመገንባት በ60 ቀናት ውስጥ ለኩባንያዎች ተጨባጭ ፕሮፖዛል ሊጠይቅ መሆኑ ተነግሯል። በላንክስተር ዩኒቨርሲቲ የምድርና የህዋ ሳይንቲስት የሆኑት ፕሮፌሰር ሊዮናል ዊልሰን በጨረቃ ላይ የኒውክሌር ኃይል ማመንጨት የማይታሰብ የሚመስል ግን ደግሞ የማይቀር ህልም መሆኑን ጠቅሰው እቅዱን በ2030 ተግባራዊ ለማድረግ ከፍተኛ በጀት እንደሚያስፈልግ ገልጸዋል። አሜሪካ፣ ቻይና፣ ሩሲያ፣ ህንድና ጃፓን የመሳሰሉ ሀገራት በቋሚነት የሰው ልጅን በጨረቃ ላይ ለማስፈር የሚያደርጉትን እሽቅድምድም እንደቀጠሉ ናቸው። ይህ በሀያላን ሀገራት መካከል በጨረቃ ላይ አዲስ ነገር ለማሳየት የሚደረገው ፉክክር መቼና እንዴት ተግባራዊ ሊሆን ይችላል የሚለው የብዙዎች ጥያቄ ነው። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።